ጠዋት 12 ሰዓት ጀምሮ ሁሉም የንፋስ ስልክ ነዋሪ በነቂስ ወጥቶ የምርጫ ካርድ በወሰደው መሰረት ድምጽ መስጠት ስላለበት ዛሬ ላይ በጣም ዲሲፕሊን በሆነ መንገድ፣ በጣም ሰላማዊ በሆነ መንገድና ያለምንም ፍራቻ ያለምንም ስጋት ደስ በሚል መነሳሳትና መነቃቃት ነው ማህበረሰቡ ወጥቶ ድምጽ እየሰጠ ያለውና ይሄ ደግሞ በሀገራችን ዲሞክራሲ እየገነባን ያለው ዲሞክራሲ ትልቅ መሰረት የጣለ፣ ከምንም በላይ ምርጫው ዲሞክራሲያዊና ፍትሐዊ መሆኑን የሚያሳይ ስለሆነ ማህበረሰቡ ነጻ ሆኖ በጣም ሰላማዊ በሆነ መንገድ የሚፈልገውን ፓርቲ እየመረጠ ያለበት ሁኔታ ነው ያለውና በጣም መልካም ነው ብለን ነው ያየነው።
ካለፉት ጥቂት ዓመታት 97ን ነው የምናስታውሰው እኛ። 97 ምርጫ በእውነቱ በጣም ትልቅ ምርጫ ነበረ። ሁሉም በጉጉት ሲጠብቀው የነበረው ውጤቱን እናውቃለን። ምን እንደተፈጠረም ደግሞ እናውቃለን። እዛን ጊዜ የነበረው መንግስት ምን አይነት ችግር እንደፈጠረ ህዝብ ላይ። ስለዚህ የዘንድሮ ምርጫ እኔ በእኔ በኩል የተሻለ ሁኔታ ይፈጥራል ብዬ ገምታለሁ።
እዛ ውስጥ ፍጥነት የለም፣ የሰው ኃይል የለም። ይሄ ቅር ብሎናል። እውነታው እንግዲህ አሁን ደግሞ መጨረሻ ላይ በሚታየው ደስ ይለናል። አሁን ባለው ነገር ደስተኞች ነን። ምክንያቱም ኩል ነው፣ የሰው ትዕግስት ውስጥ ያለው ሰላማዊ መንፈሱ ደስ ይላል። እንግዲህ ፍትሃዊ ነው፣ ዲሞክራሲያዊ ነው ብለን ነው የምናስበው። ከበፊቱ አሰራሩም የተለያየ ነው።
ሶስተኛ ነው አሁን ስመርጥ፣ መሀል መሀል ባሉት በስራ ምክንያት ሌላ አካባቢ ስለነበርኩ አሁን ሶስተኛ ነው ስመርጥ። በዚህ በሶስተኛ ምርጫ ላይ ግን በጣም ደስ የሚል ሁሉ ነገር፣ even የአመራረጥ box ኦቹ ራሱ ከድሮ የተለየ ናቸው። በጣም በአግባቡ የተደረገና በጣም በቆንጆ ሁኔታ የተካሄደ ምርጫ ይሄኛው እኔ እውነቴን ነው የምልህ 100% በጥሩ ሁኔታ የተካሄደ የምርጫ አሰጣጥ ሁኔታ የተረዳሁት።
ሁላችንም ለሀገራችን ነው የምናስበው። ሁሉም ተባብሮ ችግሩን አስወግዶ ጥሩ መንግስት እንዲመሰረት የሁላችንም ምኞት ነው። ጥሩ መንግስት ኖሮ ሰላም ከሌለ እያንዳንዱ ግለሰብ ጤንነቱና ሰላሙ ካልተከበረለት ሰርቶ ሊኖር አይችልም፣ አገርም ልትለማ አትችልም። ስለዚህ ጥሩ ቆጠራ ጥሩ በአጭር ጊዜ ውስጥ ይነገራል ብለን ተስፋ እናደርጋለን።
ምርጫው የሰላም ይሁንልን። አዎ፣ እግዚአብሔር የሰላም ያድርገው፣ በሰላም ያስፈጽመን።
ማንም ያሸንፍ ማንም ያሸንፍ ሀገርን በትክክል ይመራኛል ብሎ ህዝቡ የመረጠው ፓርቲም ሁሉም ህዝቡ በቃ ያመነውን ስለሆነ የመረጠው ወደፊትም በትክክል ህዝቡ የሚፈልገውን ነገር ስለሆነ ፍላጎቱ ያለው እኔ እንጃ እኔ ወደ ጥሩ ሁኔታ ነው ይሆናል ብዬ የምገምተው።